የትኛው ልምረጥ? ለካስ ሞት ይሻላል ህሊናን ከመሸጥ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በዛሬው የጀግኖቻችን ዝክር ፕሮግራም በኦሮሙማ አገዛዝ ያለ አግባብ ታስረው እየተንገላቱ የሚገኙ ታላቅ ጠቢብን እናስተዋውቃችኋለንና እስከ ፕሮግራማችን ማብቂያ ድረስ አብራችሁን እንድትዘልቁ ከወዲሁ በትህትና እንጠይቃለን። መሪጌታ በላይ አዳሙ ይባላሉ። በሙያቸው የአገር በቀል እጽዋት ተመራማሪና የባህል ሐኪም ሲሆኑ በዋነኛነት የሚታወቁት ደግሞ የጣና ሐይቅን ሊያደርቀው ይችላል የሚል ስጋት ያሳደረውን እምቦጭ የተሰኘውን አረም እስከ ወዲያኛው የሚያጠፋ ውጤታማ መድኃኒት በማግኘታቸው ነው። 52 ሰዎች በሽብር በተከሰሱበት በእነ አቶ ዮሐንስ ቧያለው የክስ መዝገብ አራተኛ ተከሳሽ የሆኑት መሪጌታ በላይ አዳሙ የጎህ የእጽዋትና እንስሳት ልማት ኃላፊነቱ የተወሰነ የግል ማህበር ባለቤትና ስራ አስኪያጅ ሲሆኑ እምቦጭ ከተሰኘው አረም ማጥፊያ መድኃኒት በተጨማሪ 20 የሚሆኑ የሰው፣ የእንስሳትና የተፈጥሮ ሀብት በሽታዎችን የሚፈውሱ ባህላዊ መድኃኒቶችን፣ ለጤና ተስማሚና ኃይል ሰጪ የሆነ ከአልኮል ነፃ የሆነ መጠጥ፣ የተፈጥሮ የውሃ ማጣሪያ፣ ከእጽዋት የተቀመመ የፀጉር ቅባት፣ የልብስ ማጠቢያ ኬሚካሎችንም እያዘጋጁ ለተጠቃሚ ያቀርቡ ነበር።
በጣም ካስደነቀኝ ነገር ከአልኮል ነፃ የሆነ መጠጥን ሰርተዋል። ሰምና ወርቅም ብለውታል። ስሙ ራሱ በጣም ደስ የሚል፣ ከሚገርመኝ ነገር ሲመረቅም ጋብዘውን ነበረ፣ ቀምሰነዋል። እኔ በጣም በጣም እስካሁን አለ እንትኑ። አሁንም ተመልካቾቻችን ሰምና ወርቅ ምንድን ነው የሚለውን ደግሞ በስክሪናቸው ላይ እያዩት ይገኛሉ። እስቲ ስለ ሰምና ወርቅ ከአልኮል ነፃ መጠጥ የተወሰነ ነገር ቢሉ።
አዎ፣ እንግዲህ በድጋሚ አመሰግናለሁ። ሰምና ወርቅ ከአልኮል ነፃ ተፈጥሯዊ መጠጥ ያው እንዳሉት እርስዎ ሰምና ወርቅ ነው። ስሙም ሰምና ወርቅ ነው፣ መጠጡም ሰምና ወርቅ ነው። በውስጡ ብዙ ነገሮች አሉት። እንግዲህ የአዘገጃጀት ሂደቱ ብዙ ነገሮችን የያዘ ነው። ኢትዮጵያውያን እናቶች እና ኢትዮጵያውያን ከምንመገባቸውና በጣም እንደ መድኃኒት ከምንጠቀማቸው ነገሮች በግብዓትነት የተጠቀምኳቸው ስላሉ እና ሌሎች ነገሮችንም ስለያዘ ሰምና ወርቅ ማለት ችያለሁ ማለት ነው። ይህ መጠጥ እንግዲህ እንደው ትንሽ ለተመልካቾቻችን የተዘጋጀበት የአዘገጃጀት ሂደትን ለመግለጽ ትንሽ ከዝንጅብል፣ ጤና አዳም፣ ነጭ ሽንኩርት፣ ጥቁር አዝሙድና ፌጦ እና ከተለያዩ እጽዋቶች ነው እንደምታዩት የተዘጋጀው። እንግዲህ እነዚህ ነገሮች በኢትዮጵያም ቀርቶ በሌሎችም ሀገራት ለምግብ ማጣፈጫ የምንጠቀማቸው፣ ለመድኃኒት፣ ለሁሉ ነገር የሚሆኑ ናቸው እና እነዚህን ተጠቅሜ ነው የሰራሁት። ልዩ ነው። እንግዲህ እርስዎም እንደቀመሱት ነጭ ሽንኩርት አለበት ማለት አይችሉም። ያ ሁሉ አለ አይባልም። የት እንደገባ አይታወቅም።
እውነት ነው።
አዎ፣ የትም የለ። በቃ መጠጥ መጠጥ ነው፣ ብቻ ለየት ያለ እንትን ስላለው እንጂና በጣም ቆንጆ መጠጥ ነው ብዬ ነው የሚይዘው። በዛ ላይ ደግሞ እንግዲህ ያው በቅምሻውም በምረቃም ሰዓት ላይ የነበሩ ሰዎች ደግሞ ራሳቸው ደግሞ ሲሰጡበት አስተያየት ቆንጆ ነው እና በኢትዮጵያ ደረጃ ትልቅ ተቋም አለ፣ የኢትዮጵያ ተስማሚነትና ምዘና ድርጅት የሚል ሌሎች ምግብ ነክ ነገሮችን ሁሉ እንትን የሚሰራ ነው። በደንብ አድርገው ነው ሰርቶ ያን 15 ያህል ንጥረ ነገር እንዳለው፣ ምን ያህል ምን ምን እንዳለው፣ iron ምናምን የሚለው ነገር ሁሉ ሰርተው ነው እንትን ያደረጉት። ያ እንግዲህ ለሰው ልጅ ምን ያህል እንግዲህ ጥቅሙ ምንድን ነው፣ ጥቅሙ iron ይሄን ያህል percent ካለው ምንድን ነው ለኛ እንትን የሚለው፣ ይሄ የሚለውን ፕሮቲኑ ምኑ ምኑ ሲባል በጣም ቆንጆ እንትን እንዳለ ያሳያል። ያ የት ነው የተገኘው? ኢትዮጵያ ላይ ነው ያለ። ዓለም ላይ እስካሁን አልተሰራማ። እኛ እነዚህን mix ቀላቅለን ብዬ የሰራኋቸው እኔ አይደለሁም ማለት ነው። የኢትዮጵያ ልጆች ሰሩት ማለት ኢትዮጵያ ላይ ስላለ ነው የሰራሁት እኔ። ምክንያቱም የኢትዮጵያ እናቶች አባቶች እውቀት ስለሆነ እኔ እኮ ከዛ እንትና ጨልፌ ነው የሰራሁት እንደማለት ግን ብዙ ነገር አለ። እንደዚህ አይነት ነገር በዚህ አይነት መንገድ የተሰራ ነው።
እውቀታቸውን ለተተኪው ትውልድ ለማስተላለፍ ካላቸው ከፍተኛ ተነሳሽነት የተነሳም ከሚመለከታቸው አካል ፈቃድ አውጥተው አዲስ አበባ ላይ ትምህርት ቤት የከፈቱ ሲሆን ከአዋቂዎች በተጨማሪ በክረምት ወራት በባላገሩ ቴሌቪዥን በቀጥታ ለሕዝብ ጭምር ይተላለፍ በነበረ ፕሮግራም ለሕፃናት ትምህርት ይሰጡ ነበር።
ተቀመጡ። ሁሌ ትምህርት ቤት ስንመጣ ስንጀምር ከዚህ የምንጀምረው ትምህርት አለ። የመጀመሪያ ከምንድን ነው የምንነሳው? ሁሌ
እድሉ ስለተሰጠኝ አመሰግናለሁ። ስነ ምግባር ሰው ማክበር አይደለም፣ ቤተሰቦቻችንን፣ የተለያዩ ሰዎቻችን፣ በአካባቢ የሚኖሩትን ሰዎቻችንን ማክበር ነው። ስላዳመጣችሁኝ አመሰግናለሁ።
እምቦጭ የተሰኘው መጤ አረም ለመጀመሪያ ጊዜ የጣና ሐይቅን መውረሩ የታወቀው በ2004 ዓ.ም ሲሆን አብይ አህመድን ጨምሮ ለገዢው ፓርቲ ካድሬዎች የፖለቲካ ካርድ፣ ለአንዳንድ በምሁር ካባ ለተሸፈኑ ጥቅመኞች ደግሞ የማይደርቅ የገንዘብ ማጋበሻ ምንጫቸው ነው። እስከ ዛሬ ድረስ መፍትሄ ታጣለት በዚህ የተነሳ ነው ቢባል ሐሰት አይሆንም። እንደሚታወሰው በሀገር ውስጥም ሆነ በውጭ ሀገር ከሚገኘው ኢትዮጵያዊ በመረባረብ አረሙን ለማጥፋት በርካታ ገንዘብ ለግሷል። ዓለም አቀፉ ጣናን መልሶ የማቋቋም ማህበር የሚል አካል በውጭ ሀገር ተመስርቶ በቀናነት የበኩሉን አስተዋጽኦ ለማድረግ ሞክሯል። ሆኖም ምንም አገልግሎት ሳይሰጥ ውሃ ውስጥ ተገትሮ ከቀረ ማሽን ጀምሮ እምቦጭን በልቶ ይጨርሰዋል እስከተባለ ጢንዚዛ ድረስ እየተጫነ ቢመጣም የፈየደው ነገር አልነበረም። አንዳንድ ሰዎች የእምቦጭ አረም በጣና ሐይቅ ላይ ሆን ተብሎ እንዲራባ እንደተደረገ ይናገራሉ። ይህም ከሀገር ቤት አልፎ የኢትዮጵያ ኦርቶዶክስ ተዋሕዶና የሀገራችን ታሪካዊ የውጭ ጠላቶች ሴራ እንዳለበት ሲናገሩ ይደመጣል።
እንደሚታወቀው የጣና ሐይቅ በውስጡ ከ37 በላይ ደሴቶች ሲኖሩት በ14ኛው ምዕተ ዓመት አቡነ መድኃኒነ እግዚእ ባመነኮሷቸው ሰባቱ ከዋክብት ተብለው በሚጠሩ ቅዱሳን አባቶች የተመሰረቱ 27 ገዳማትን በውስጡ አቅፎ ይዟል። ከዚህም በተጨማሪ ከክርስቶስ ልደት በፊት በ982 የተመሰረተ በርካታ ቅርሶች የሚገኝበት የጣና ቂርቆስ ገዳም በሐይቁ ውስጥ ካሉ ጥንታዊና ታሪካዊ ገዳማት አንዱና ቀዳማዊ ሲሆን የንጉሥ ሰለሞን ልጅ ቀዳማዊ ምኒልክ ከእስራኤል ሀገር ጽላተ ሙሴን አጅበው በጽላተ ሙሴ መሪነት ጽላተ ሙሴን የሚያገለግሉ የአይሁድ ካህናትን እንዲሁም ሌዋውያንን ጨምሮ ብዙ ሕዝብ አስከትሎ ወደ ደሴቱ በመምጣት የተመሰረተ ታላቅና ታሪካዊ ገዳም ነው።
ኢትዮጵያ አሉ ከሚባሉት ቀደምት የብሉይ ኪዳን የእግዚአብሔር የክብር ማረፊያ ቦታዎች አንዱ ይሄ ነው። እንደሚታወቀው ግን እንደሚገባው አልተነገረለትም እንጂ እግዚአብሔር ክብሩን ያሳረፈው እዚህ ነው። ታቦተ ጽዮን ለብዙ ጊዜያት እዚህ የኖረችው እዚህ ነው። አሁን ሁሉ አለች የሚሉ ሁሉ አለ። ግን ያለችው አክሱም ነው። ጣና ቂርቆስ ግን አርፋለች። አርፋ መስዋዕተ ኦሪት ተሰውቶባታል። ይኸው የሚታወቅ ዘንድ የሊቀ ካህናቱ የአዛርያስ መቃብር እዚሁ ነው ያለና።
ታዲያ ለዚህ መፍትሄ ለታጣለት እጅግ በፍጥነት የሚራባ አረም በ24 ሰዓት 70% እንዲሁም በ30 ቀናት ሙሉ ለሙሉ ማጥፋት የሚችል መድኃኒት ሰርቻለሁ የሚል አንድ ሰው ድንገት ብቅ ሲል ማመን እየተቸገሩ ብዙዎች ነበሩ። ምስራቅ ጎጃም ላይ ናብራ ጋወቻ ተክለ ሃይማኖት በተሰኘ ገጠር ቀበሌ ገበሬ ማህበር ተወልደው ያደጉት መሪጌታ በላይ ከልጅነት እስከ እውቀት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት ትምህርት ቤቶች ተኮትኩተው ያደጉ ሲሆን ከታወቁ በርካታ የቤተ ክርስቲያኗ ሊቃውንት ዘንድ የቅኔ፣ የአቋቋም፣ የዜማ እንዲሁም የጥበብ ትምህርታቸውን በሚገባ ተከታትለው አጠናቀዋል። ከዚህም በተጨማሪ በራሳቸው ተነሳሽነት ወደ ተለያዩ የሀገራችን ክፍሎች በመሄድ የተለያዩ ብሔረሰቦችን ባህላዊ የሕክምና ጥበብ በመማርና ልምድ በመቅሰምም ዕውቀታቸውን አዳብረዋል።
እንግዲህ ያው ለትምህርት ሲደርስ እዛው አካባቢ ከነበሩ የአጫብር ድጓ መምህር መርጌታ ሙሉ አድማስ ከሚባሉት ገባውኝ። ያው እጃችንን እዛው እጄን እዛው ፊደላትን አስተማሩኝ። ከዛም ደግሞ መርጌታ መስፍን የሚባሉ ነበሩ። እዛው ተመርቀው ሲወጡ ደግሞ የጎሳ ጊዮርጊስ የሚባል ከእሳቸው ጋር ሄጄ ደግሞ እዛው እንትን አልኩኝ። እያልን እያልን እንግዲህ ወደ ደብረ ወርቅ ማርያም ደግሞ ቅኔ ቤት ገባን ማለት ነው። እያልን ወደዛ ሄድን ነው ማለት ነው። ከዛም አልፎ እንግዲህ ያው ቅኔ ከሞላን ካወቅን በኋላ ተመልሰን እዛው ወደ አጫብር ነው። የኔ ምናልባት የኔ ዜማ አጫብር ነው። ይህም የአጫብር ዜማ እየጠፋ ያለ ዜማ ስለሆነ እኛ ግን እሱ ላይ ነው የአጫብር ዜማ የተማርኩት። ከዛም በኋላ ወደ አቋቋም ቤት ገባሁኝ። አቋቋም ደግሞ የኔታ መዓዛ የሚባሉ ደብረ ማርቆስ አካባቢ ትልቅ አባታችን ነበሩ። አሁን ላይ እንግዲህ አርፈዋል፣ ነፍሳቸውን ይማር። ከዛም መርጌታ ኪሉ ደንበጫ፣ ከዛም ደብረ ታቦር ከተማ ላይ አለቃ ማተም ከሚባሉ እሳቸው ላይ አስመስክሬ አቋቋም ወጣሁ ማለት ነው። ያው እንግዲህ ከዚህ ጋር ተያይዞ ጎን ለጎን ያው እንደሚታወቀው የኛ ሀገር በቀል እውቀት ጋር ትምህርቱን እዚህ ጋር እናካሄዳለን። እዚህ ጋር ደግሞ የአባቶቻችን እውቀት ጥበብ ደግሞ ጎን ለጎን እንማራለን ማለት ነው።
መሪጌታ በላይ እምቦጭን የሚያደርቀውን መድኃኒት ለመቀመም 7 ዓመታትን የፈጀ ምርምር እንዳደረጉ ይናገራሉ። መድኃኒቱ የተሰራው ሀገራችንን ጨምሮ በተለያዩ ሀገራት ለምግብ ከሚውሉ የእጽዋት ቅጠልና የተፈጥሮ ውሃ ብቻ ነው የሚሉት መሪጌታ በላይ እጽዋቱ በምስራቅ አፍሪካ ሀገራት ለምግብነትና ለባህል ሕክምና፣ በህንድ ለምግብ ማጣፈጫና ለመድኃኒት መቀመሚያ፣ በአሜሪካና በተለያዩ ሀገራት ደግሞ ለበርካታ አገልግሎቶች እንደሚውል ገልጸዋል። ከምንም በላይ መድኃኒቱን ጥቅም ላይ ለማዋል ያለው የቢሮክራሲ ውጣ ውረድ ግን እልህ አስጨራሽና ተስፋ አስቆራጭ ነበር።
ለበርካታ ጊዜ ከተለያዩ ሰዎች ጋር ማለትም ከመንግስታዊ ከሆኑ ሰዎች ጋር ለመስራት አስቤ በመጀመሪያ ከአማራ ብሔራዊ ክልላዊ መንግስት የአካባቢ ደን ዱር እንስሳት ጥበቃ ባለስልጣን ለእነ ዶክተር በላይነህ ነው ጉዳዩን ያቀረብኩት። እነ ዶክተር በላይነህ ምንድን ነው ያሉት? አንደኛ ወደኛ መስራት ከፈለክና አብረን መስራት ከቻልክ በቃ ችግር የለም እንሰራለን አሉ። ምን ያህል እርግጠኛ ነህ አሉኝ። እርግጠኛ ነኝ ሙሉ በሙሉ፣ ማለትም እርግጠኛ ነኝ ማለት እኔ እናንተ በዓይናችሁ ማየት ስለምትችሉ በሙከራ ማየት ስለሚቻል ችግር የለውም በዚህ በኩል የሚል ምላሽ ሰጥተውኝ፣ እንግዳውስ ሙሉ በሙሉ እርግጠኛ ከሆንክ ፕሮጀክት proposal ታዘጋጅና ምንም አይነት ድብቅ ሳይኖር ግልጽ በሆነ መንገድ ታቀርብልናለህ አለኝ። ስለዚህ እጽዋቱንም ቢሆን ያው መደበቅ ስለማይቻል በአግባቡ ሞልተህ ታመጣዋለህ የሚል መልስ ነው የሰጠኝ ዶክተር በላይነህ። ይህን ባለ ጊዜ እኔ አንደኛ የእጽዋት plant ኡን ለእነሱ ካሳየው ወይም ደግሞ በፕሮጀክቱ በ proposal ኡ ላይ እንትን ብዬ ካቀረብኩት አንደኛ ማለት የ patent right ወይም ደግሞ የአእምሯዊ እውቀት ባለቤትነቴን ማጣት ስለምችል ይህን ማድረግ አልቻልኩም በወቅቱ። ይህን ካላደረግኩ ደግሞ መቀበልም አልቻሉም፣ አንቀበልም ያለ እሱ ያው አልቀበሉኝም አልቻሉም። ከዛ ተነስቼ ወዴት ነው የሄድኩት? ወደ አማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ቢሮ ነው የሄድኩት። ርዕሰ መስተዳድር ቢሮ አቶ ገዱ በነበረበት ሰዓት ነው ጉዳዩን አቀረብኩት። ሳቀርበው ደብዳቤው ምንድን ነው የሚለው? አንደኛ ማለት ነው እኔ እዚህ ምርምር ላይ ሰርቻለሁ፣ ውጤታማ የሆነ ስራ ሰራው፣ የሚመለከታቸው አካላት አቅርበው ወይም ደግሞ ስራውን ለመስራት ፈቃደኛ ሌሎች ጥያቄዎችን በማቅረብ ሊሆኑልኝ አልቻሉም። ስለዚህ በእናንተ በኩል ሁኔታዎች ተመቻችተው በመጀመሪያ በርዕሰ መስተዳድሩ አማካኝነት የተግባር ሙከራ ስራ እንዳደርግ፣ ከዚያም በኋላ ግን ወዴት መግባት እንዳለብኝና ስራው እንዴት መስራት እንዳለብኝ ከሚመለከታቸው አካላት ጋር ቁርኝት እንዲፈጠር የሚል ደብዳቤ ነበር ያቀረብኩኝ። ግን ያ ደብዳቤ ምንድነው ምላሽ የተሰጠኝ? በአቀረብኩት እንትን መሰረት አሁንም ተመልሶ ከነ ዶክተር በላይነህ ጋር ሂድ እና እዛው ከነሱ ጋር ስራ፣ ከዛ ግን እኛን አይመለከትም የሚል ምላሽ ነው የተሰጠኝ።
መሪጌታ በላይ የቀመሙትን መድኃኒት ወደ ተለያዩ ዩኒቨርሲቲዎች በመውሰድ ለባለሙያዎች አሳይተዋል። በተለይም ባህር ዳር ዩኒቨርሲቲ ውጤታማ የተግባር ሙከራም ተደርጎበታል። በዩኒቨርሲቲው የቴክኖሎጂ ኢንስቲትዩት scientific director ተመድበው ይህንንም ሙከራ በቅርበት እየተከታተሉት የዶክትሬት ዲግሪያቸውን በእምቦጭ አረም ላይ የሰሩ የነበሩት የኬሚካል ኢንጂነሪንግ መምህር የሆኑት ወይዘሮ ፍትፍቴ መለስ ነበሩ።
ይሄ መድኃኒት፣ ይሄ ከእጽዋት የተቀመመ መድኃኒት የሚያጠፋ ከሆነ እጅግ በጣም ደስ ይለኛል በሚል ቀነ ቀጠሮ ያዝን። መጡ። እነሱም ሚዲያ የሚይዘው ይመስለኛል፣ ከአማራ መሰለኝ ይዘውት የመጡት ሚዲያ፣ እዚህ ያሉ አለቆችም ማለት ነው። እነ ዶክተር ንጉስ፣ እነ ዶክተር ዜና ማርቆስ ባሉበት፣ ሌሎችም እንደዚህ ሚዲያዎች ባሉበት መጡ ይዘውት። ከዛ እኔ pond ላይ ማለት ነው 200 ሊትር የሚይዝ pond አለኝ ራሴ ለ research ያዘጋጀሁት። እዛ የተወሰኑ ወደ ከ50 እስከ 60 የሚሆን ከተኩኝና አይኔ እያየ ተረጨ። ጠዋት የተረጨው 11 ሰዓት አካባቢ almost 70% ደርቋል፣ ደርቋል። ሌላ የተወሰነ ደግሞ ጋር ነገር ነበር። ጠዋት ሲመጣ ግን ሙሉ ለሙሉ ደርቋል። ሙሉ ለሙሉ ማለት ነው። ቀን አንድ እንደገና አንድ በቂ ስላልሆነ መደጋገም አለበት። ሁለተኛ እንደገና ሌላ pond አዘጋጀሁኝና ያን የደረቀውን አውጥቼ በአዲስ ውሃ አመጣ አትክልት አሁን ተረጨ፣ ደረቀ። በሁለተኛ አላምነው ለሶስተኛ ጊዜ፣ ምክንያቱም እኔ አሁን research ሰዓት triplicate ነው የምሰራው። ሶስተኛ ጊዜ አለ። በሶስተኛ ጊዜ እንደዚሁ አደረቀው። አይኔ ያየሁትን ነው የምመሰክረው። በቃ ከዛ በኋላ ምንድን ነው ያደረኩት? Okay መርጌታ ይሄንን ሲያደርቅ አይቻለሁ። ግን እኔ እንግዲህ environmental engineer ነኝ፣ chemical engineer ነኝ፣ የተለያየ ሙያ ነው ከመጀመሪያ ጀምሮ እየተማርኩ የመጣሁት ላይ biodiversity ውን affect ያደርገው እንደሆነ እስኪ አሳ ላይ ደግሞ እንሞክረው፣ አሳዎችን እውነት አይገላቸውም አይገላቸውም ማየት እፈልጋለሁ አልኩኝ። ከዛ ከአሳ ልማት ሄጄ 17 አሳዎች ተሰጡኝ። አመጣውና እንግዲህ ያን 17 አሳ ምን መሰለህ እንደመጡ ኦክሲጅን መስጠት አለብኝ። ምን ነው ኦክሲጅን ለስጠት ደህና ብትከምር በቃ አንድ ልጅ ነው ባስላቸው ሁሉም 17ቱም አሳ ሙቶ አደሩ። ምንም መድኃኒት አይደረግ። Oh my God! እና መርጌታን ጠራሁት። ሄድኩኝ እንደዛ የሰጡኝ ጋር አሳ ልማት ምርምር አለ እዛ እንጂ ነገርኩት ለዶክተሩ። በቃ እዚህ ይሞከር አለ። እዛ ነው ያ ውህድ ለአሳዎች ተሰጠ። እኔም እያየሁ በየቀኑ እየሄድኩ ማለት ነው። በሳምንት አንድ ቀን እሄዳለሁ። ለአሳዎች ይሰጣል። አሳዎች እንኳን ሊሞቱ አደጉ። ከ3 ቀን አሳ እስከ ትልልቅ አሳ፣ በጣም ትልልቅ 4 ኪሎ 5 ኪሎ የሚመዝኑ አሳዎች ለነሱ ይሰጣል። እየተረጨ ማለት ነው። እንኳን ሊሞቱ እነሱ ሁሉም አሳዎች አደጉ። Okay፣ አሳዎች የማይገሉ ከሆነ ይህንን solution፣ ይህንን ውህድ ወስጄ ከኔ pond ላይ ደግሞ apply ማድረግ አለብኝ። ምክንያቱም መጀመሪያ የተሰጠው ውህድና ለአሳዎች የተሰጠው ውህድ የተለያየ ነው። ያን የመጀመሪያ ውህድ ለአሳ አልሰጠውም እና እዛ ላይ ያለውን ጀሪካውን ይዘን መጣን፣ ሁሉም ባለበት ማለት ነው። እንደገና ለእኔ pond ላይ ያለው water ራሱ እምቦጭ ሲረጭ እምቦጩ ደረቀ፣ አሳዎች አልሞቱም። እኔ እስካየሁት ድረስ፣ እስካረጋገጥኩት ድረስ አሳዎችን አይገልም፣ እምቦጩን ግን ያደርቃል።
መሪጌታ በላይ ያዘጋጁት መድኃኒት ሌሎች የውሃ ውስጥ እጽዋትንና ነፍሳትን የሚጎዳ ኬሚካል መሆን አለመሆኑን ለማሳየት ሲሉም መድኃኒቱን እንደጠጡት መምህርቷ ተናግረዋል። ይህ መድኃኒት ያስገኘውን ውጤትም በሪፖርት አሰናድተው ለሚመለከተው የዩኒቨርሲቲው ትምህርት ክፍል ማቅረባቸውን በወቅቱ ቢቢሲን ጨምሮ ለሌሎች መገናኛ ብዙሃን ገልጸዋል። መሪጌታ በላይ ያዘጋጁት ይኸው መድኃኒት በፈሳሽና በዱቄት መልክ የተሰናዳ ሲሆን ፈሳሹ አንዱ ሊትር 3 ሜትር በ3 ሜትር የሆነ በአረም የተወረረ ቦታን ሊያጸዳ እንደሚችል ይናገራሉ። በዚህ መልኩም የጣና ሐይቅን ከ2 ዓመት ባልበለጠ ጊዜ ከእምቦጭ አረም ነፃ ማድረግ ይቻላል ብለው ያምናሉ። የመድኃኒቱን ሙከራ ለ7 ዓመታት ያህል በአባይ፣ ቆቃና ጣና አካባቢዎች አስፈላጊውን ሂደት ጠብቄ አከናውኘዋለሁ የሚሉት መሪጌታ በላይ በኋላ ላይ ያቀረቡትን መረጃ በመቀበልና በሌላ አካል ያልተሰራ አዲስ ግኝት መሆኑን በማረጋገጥ የአእምሯዊ ንብረት ባለቤት መብትን የሚያረጋግጠው መንግስታዊ ተቋም እውቅና ሰጥቷቸው በስማቸው ሊመዘገብላቸው በቅቷል። በዚህ መሃል ነው የባህር ዳር ዩኒቨርሲቲ ምክትል ፕሬዝዳንት የሚመሩት ቡድን መስከረም 23 2013 ዓመተ ምህረት በመንግስታዊው የአማራ ሚዲያ ኮርፖሬሽን ቴሌቪዥን አማካኝነት መሪጌታ በላይ አዳሙ ከጣና ሐይቅ የእምቦጭ አረምን ለማጥፋት የሚረዳ መድኃኒት አለኝ የሚሉትን መድኃኒት ውጤታማ ለመሆኑ ተገንዝቦ ማህበረሰቡ አረሙን ለማጥፋት እንዲዘጋጅ ሲሉ ጥሪያቸውን ያስተላለፉት።
የማጥፋት አቅም የሌለው መሆኑን ማረጋገጣቸውን የጣና ሐይቅና ሌሎች የውሃማ አካላት ልማትና ጥበቃ ኤጀንሲ ስራ አስኪያጅ ዶክተር አያሌው ወንዴ ተናግረዋል።
የማጥፋት አቅም አነስተኛና ውጤታማ አለመሆኑን ነው ያመላከተው የ technical ሪፖርቱ። በሌሎች በዩኒቨርሲቲዎች፣ በምርምር ተቋማት በቀጣይነት ሊታይ ይችላል። ግን ለአሁኑ ግን እኛ ካለብን የእምቦጭ ችግር አንጻር ውጤታማ አለመሆኑን አረጋግጠን ከምስጋና ጋር ነው የሰጠናቸው የላክናቸው።
ሰራሽ ኬሚካል ሊሆን የሚችል ግምት አለኝ። ያው ሽታው ድፍድፍ ይመስላል፣ ግን ሰው ሰራሽ ኬሚካል አቀላቅለን ብንረጭ ሊያጠፋ ይችላል። ይሄ የኔ ግምት ነው። ምክንያቱም በ24 ሰዓት ያንን ያጠፋ ሁለቴም ሲረጭ አላየንም። ስለዚህ የፔዳው ሰው ሰራሽ ሊሆን እንደሚችል መላምት አለኝ፣ የራሴ መላምት ነው።
መርጌታ በላይ አዳሙ በስልክ በሰጡ መረጃ ዩኒቨርሲቲም ሆነ ኤጀንሲው እጽዋቱን እንዳሳይ ስለጠየቁኝ አልተስማማውም የሚል ምላሽ ሰጥተዋል።
እጽዋቱን እንዳሳያሉ ጥያቄ ያቀረቡት ማለት ነው። እጽዋቱን ታሳየናለህ፣ ነገር ግን እጽዋቱን ማታሳይን ከሆነ አብረን መስራት አንችልም የሚል ነው። እንዲሁ በባህር ዳር ዩኒቨርሲቲ በኩልም እነ ዶክተር ተስፋዬም ቢሆን እጽዋቱን እንዳሳያቸው ወደ proposal አቅርብ፣ እሺ proposal ላይ የእጽዋቱን ስም ምን ምን የሚለው ነገር በግልጽ ታቀርባለህ። በዚህ መንገድ ከሆነ እንሰራለን፣ ከዛ ውጭ ግን አንሰራም የሚል ነው መልስ የሰጠን።
ለሰሩት ምርምር የኢትዮጵያ አእምሯዊ ንብረት ጥበቃ ማዕከል ሰርቲፊኬት እንደሰጣቸው ገልጸው አብሯቸው በቅንነት ለመስራት ዝግጁ የሆነ አካል ካለ እሰራለሁ ብለዋል።
መሪጌታ በላይ በራሳቸው ይዞታ ስር የሚገኙ ሶስት የእጽዋት ተክልና ምርምር ጣቢያዎች ያላቸው ሲሆን ይህም በአማራ ክልል በምስራቅ ጎጃም ዞን በደብረ ማርቆስ ከተማ በቀበሌ 06 በሰፈር 1 ልዩ ስሙ ውስታ ወንዝ አካባቢ በከተማ ፕላን ምደባ በከተማ green area በተመደበ አካባቢ በ2004 ሜትር ካሬ መሬት ላይ የተቋቋመ፣ በደጀን ወረዳ በኩራር ቀበሌ በአባይ ሸለቆ አካባቢ 7 ሄክታር መሬት ላይ የተቋቋመ፣ በደባይ ጥላት ግን ወረዳ ናብራ የባላት ቀበሌ ገበሬ ማህበር። ከነኚህ መካከል በደጀን ዙሪያ ወረዳ አባይ በረሃ ከ5 ዓመታት በላይ ያለሙት የእጽዋት ምርምር ማዕከል በየካቲት ወር 2013 ዓ.ም ባልታወቁ ሰዎች በእሳት ተቃጥሎ እንዲወድም ተደርጓል። መሪጌታ በላይ አዲስ አበባ ያቋቋሙት የኢትዮጵያ ብሔራዊ አገር በቀል እውቀት ጥበብ ትምህርት ቤት በዋነኛነት ሕፃናትንና ወጣቶችን በአገር በቀል እውቀትና ስነ ምግባር ለማነጽ ታልሞ የተከፈተ ነበር። በትምህርት ቤቱ ከሚሰጡ የትምህርት አይነቶች መካከል የባህል መድኃኒት፣ የስነ ምግባር ትምህርት፣ የኢትዮጵያን ታሪክ፣ የግዕዝ ቋንቋ፣ እጽዋትና የመድኃኒት አቀማመም የቲዮሪና የተግባር ትምህርት፣ የምግብ እጽዋት ትምህርት፣ የከብት መኖ የሚሆኑ እጽዋት ላይ በተግባርና የመስክ ትምህርት፣ የመዓዛማ እጽዋት አይነቶችና ባህሪ፣ የመድኃኒት እጽዋት አለቃቀም፣ የብራናና የቀለም አዘገጃጀትና የመሳሰሉ ትምህርቶች ተካተውበታል። በሌላ በኩል መሪጌታ በላይ እጅግ ሲበዛ ለሀገርና ሕዝብ ተቆርቋሪ በመሆናቸው ይታወቃሉ። ህወሓት በብሪት ተወጥራ የሰሜን እዝን በማጥቃት የአፋርና አማራ ክልሎችን በወረረችበት ወቅት ለወገን ጦር ካበረከቱት የገንዘብና የቁሳቁስ ድጋፍ በተጨማሪ ጦር ሜዳ ድረስ በመሄድ ሰራዊቱን ያበረታቱ ነበር።
And this shared history has forged a deep bond.
የኦሮሙማው አገዛዝ በአማራ ክልል ላይ ግልጽ ጦርነት አውጆ በ15 ቀናት ውስጥ እንኳንስ ጠመንጃውን ሱሪውን እናስወልቀዋለን ብሎ ጦሩን ሲያዘምት መሪጌታ በላይ ይህ ውሳኔ እንደማያዋጣና አገሪቷንም ለከፋ ብጥብጥና ችግር ሊዳርጋት እንደሚችል በመጠቆም ውሳኔውን መልሶ ደግሞ ደጋግሞ እንዲያስብበት በቃልም ሆነ በጽሑፍ ጠይቀው ነበር። ነገር ግን በወቅቱ የሚሰማቸው አካል አልተገኘም። እንዲያውም እውቅ የአማራ ሕዝብ ተቆርቋሪ ፖለቲከኞችና ታጋዮች ከያሉበት እየታፈኑ ወደ እስር ቤት ሲጋዙ እሳቸውም ይኸው ዕጣ አልቀረላቸውምና ከቤታቸው ተይዘው ታሰሩ። ከቀናት በኋላም ወደ አዋሽ አርባ ተግዘው እጅግ በሞቃታማ ስፍራ በሚገኘው አሰቃቂ እስር ቤት ከሌሎች የፖለቲካ እስረኞች ጋር ከ6 ወራት በላይ ክፉኛ ተሰቃይተዋል። በመጨረሻም ወደ አዲስ አበባ እንዲመለሱ ተደርጎ ጥቅምት 18 ቀን 2016 ዓ.ም በነ አቶ ዮሐንስ ቧያለው መዝገብ የሽብር ክስ ተመስርቶባቸዋል። እስካሁንም ከአንድ ዓመት በላይ በካንጋሮ ፍርድ ቤት በመከራከር ላይ ቢገኙም ያገኙት ፍትህ የለም። ዘወትር እንደምንለው ዛሬም ቤቴን፣ ልጄን፣ ስራዬን ሳይሉ በፍጹም ቆራጥነት የህልውና አደጋ ላይ ለወደቀው የአማራ ሕዝብ መብትና ነጻነት መቆማቸው ከወንጀል ተቆጥሮባቸው በእስር ቤት የተጣሉ ምትክ አልባ ጀግኖቻችንን ያሉበት እስር ቤት ድረስ ሄዶ በመጠየቅ እንዲሁም በማንኛውም መልኩ ከቤተሰቦቻቸው ጎን በመቆም አጋርነታችንን ማሳየት እንደሚጠበቅብን አበክረን ልናሳስባችሁ እንወዳለን። ድል ለአማራ ሕዝብ፣ ድል ለአማራ ፋኖ። አማራ ታሪኩን ያድሳል። ቸር እንሰንብት።